አመሰግናለሁ። እንግዲህ በትምህርት ዘርፉ ላይ ያለውን ሀሳቦች ተነስተዋል። በዚሁ እናጠቃልልና ወደ ጤና ዘርፍ እንመጣለን። የተለያዩ ፖለቲካ ፓርቲዎች የራሳቸው ፖሊሲዎችን ያዘጋጃሉ። ከጤናው አንጻርስ እናንተ ምን አይነት ዝግጅት አድርጋችኋል? ምን አይነት ፖሊሲ ያላችሁ የሚለው ለእያንዳንዳችሁ 5 5 ደቂቃ ነው ያላችሁ። አጠቃላይ የተመደበው ሰዓት 15 ደቂቃ ነው።
በጣም አመሰግናለሁ አዋይ። ቅድም እንዳነሳሁት ብልጽግና በጤናም በማህበራዊ ልማት በአጠቃላይ እንደዚሁም ሌሎችም የብልጽግና አንጓዎችን የሚረዳበት፣ አገራችን ኢትዮጵያ በባለፉት ዘመናት ስትመጣ የተሰሩ ስራዎች ወረቶች አሏት። እነኚህ መቀጠል አለባቸው። ያልተሰሩና የተላለፉ ውዝፍ ስራዎቻችን አሉብን። እነኚህ መፈታት አለባቸው ብሎ ያምናል። በዚሁ መርህ ነው የምንመራው። ለጤናም ጤና እስካሁን የተከተልነው ፖሊሲ መከላከልን መሰረት ያደረገ ስትራቴጂ ነው። መከላከልን መሰረት በማድረግ በርካታ ውጤቶች አግኝተናል። እነኚህ መከበር አለባቸው። እነኚህ መንከባከብ አለብን፣ መጠበቅ አለብን። እነኚህ ወደኋላ መመለስ የለባቸውም። አሁን ከደረስንበት የእድገት ደረጃ፣ አሁን ከደረስንበት የስነ ህዝብ አሰፋፈር ስርጭት፣ የምግብ ስርዓት አንጻር መከላከል ብቻቸውን የማይፈታቸው በሽታዎች፣ ህመሞች እየተፈጠሩ ነው። የማይተላለፉ በሽታዎች እየተፈጠሩ ነው። በርካቶች ናቸው እነኚህ። ስለዚህ ጤናችንን መከላከልን እና አክሞ ማዳንን ሚዛኑን በጠበቀ መልኩ መሰጠት አለበት። ይህ የሚሰጠው በጥቂት ሆስፒታሎች ሳይሆን በየደረጃው ከታችኛው የጤና ተቋም ጀምሮ እስከ ላይኛው የጤና ተቋም ድረስ ልኩን ጠብቆ መሰጠት አለበት። በጣም ጠንካራ ውጤታማ የሚሆን የሪፈራል ስርዓት መዘርጋት አለበት። በየደረጃው የሚሰጠው ጤና የጤና ማበልጸግንም የጤና አክሞ ማዳንንም መያዝ አለበት። ጤና ብቻውን ደግሞ የሚቆም ሴክተር አይደለም። ጤና በምግብ ላይ፣ ጤና በትምህርት ላይ፣ ጤና ለእናት የእናት ትምህርት፣ የጎልማሶች ትምህርት በጤና ላይ ራሱ አስተዋጽኦ ያለው፣ ስፖርታዊ እንቅስቃሴዎች በጤና ላይ የራሳቸው እንቅስቃሴዎች አሉ። ምግብ፣ የምግብ አሰራሩ፣ የምግብ መጠኑ፣ አይነቱ የተመጣጠነ መሆኑ ለጤና በጣም አስፈላጊ ነው። ስለዚህ ከሴክተሮች ጋር ያለው ትስስር በጣም ወሳኝ ነው ማለት ነው። ጤናን አክሞ ለማዳንም ለመከላከልም በሽታዎችን ወረርሽኝ ለወረርሽኝ የማይበገር የጤና ስርዓት ለመዘርጋትም እነኚህ የሴክተሮች ትስስር በጣም ይጠቅማል። በትምህርት፣ በግብርና፣ በኃይል አቅርቦት፣ በውሃ አቅርቦት፣ ሌሎችም ማህበራዊ ጉዳዮቻችን እርስ በርስ ተሳስረው መሄድ አለባቸው ብሎ ብልጽግና ያምናል። ሁለተኛው ጉዳይ ሆስፒታሎቻችን ውስጥ ያሉ መሰረተ ልማቶች፣ ቴክኖሎጂዎች፣ የምንጠቀማቸው መሽኖች ጊዜውን የዋጁ መሆን አለባቸው። ይሄ ብቻ አይደለም፣ የሚጠቀማቸውም ሰው ከወቅቱ ጋር የሚራመድ መሆን አለበት። ለዚህ ሲባል በ specialty ደረጃ ትኩረት አድርገን የሰው ኃይል ልማቱን እናሰፋለን። እስካሁን ተመርቆ ስራ ያላገኙ የጤና ባለሙያዎች ስራ ውስጥ እንዲሰማሩ፣ ችግር ፈቺ ሆነው በጤና አገልግሎት በጤና ማበልጸግ ስራ ላይ እንዲሰሩ እናደርጋለን። ጤና እንግዲህ ለፈውስ ሲሆን መድኃኒቶች ያስፈልጋሉ። የመድኃኒት አቅርቦቱ ያለበትን ዝርዝር ችግር ከተለየ በኋላ በተለየ ሁኔታ እንዲቀርብ፣ በተለይ መሽኖች ከአምራቾች በቀጥታ እንዲቀርብ እየተደረገ ነው ያለው። ይሄንን አስፍተን እንቀጥላለን። መድኃኒቶች ፈዋሽነታቸው የተረጋገጠ እንዲሆን ማድረግ በጣም አስፈላጊ ነው የሚሆነው። ይህንን እያደረግን በጤና መስክ ያገኘናቸውን ስኬቶች እየጠበቅን ሌሎች ተሻጋሪ ስራዎችን መስራት ያስፈልጋል። አክሞ ማዳን እንደ ተጨማሪ ስራ መጥቷል። ለሙያተኞቻችን ትልቅ ክብር እና እውቅና መስጠት እንፈልጋለን። አገር፣ ዓለም በአጠቃላይ በወረርሽኝ ውስጥ ሲገባ በሺዎች ጤና ሙያተኞቻችን ተሰልፈው በሺዎች የሚቆጠሩ ዜጎቻችንን ከሞት አፋፍ መልሰዋል። ለዚህ ተገቢውን እውቅና እንሰጣለን። ጤና ባለሙያዎቻችን እንደ መምህራኖቻችን የሚከፈለው የሀገር አቅም ያመነጨውን ያክል ነው። ቅድም እንደተባለው ብልጽግና ባነሩን ያሰራው በራሱ ወጪና በፓርቲዎቹ አባላት ነው። እዛ ውስጥ መሄድ አያስፈልግም። በጤና መስክም ለባለሙያዎቻችን የሚከፈለው መጠን ከራሱ ኢኮኖሚ የሚያመነጨው፣ ሙያው የሚፈልገው፣ ሙያውን ውስጥ ሰዎችን ለማቆየት ለመንከባከብና እንደ መምህራን ሁሉ ጤና ሙያተኞችም ተገቢውን እውቅናና ጥቅማ ጥቅም ሊሰጣቸው ይገባል። ይሄ በአንድ ጊዜ በአንድ ጀንበር የሚፈታ አይደለም። የሀገር አቅም የፈቀደውን ያክል እየከፈልን እንሄዳለን።
የጤና መሰረተ ልማቶችን፣ የጤና ፍትሐዊ ተደራሽነትን፣ እስካሁን የማይታወቁ በሽታዎችን ደግሞ እንደዚሁ ትኩረት አድርገን እንሰራለን። ከሁሉ በላይ የባህላዊ ሕክምናችንን በሳይንሳዊ መልኩ፣ በዘመናዊ መልኩ እያሻሻልን፣ ዓለም ከደረሰበት አንጻር በሳይንሳዊ ስርዓቱ እያበለጸግን ለሀገራችንም ለዓለምም የምናበረክተው ይሆናል። አመሰግናለሁ።
ሰዓት ጨርሰዋል። በሰዓታቸው ነው ብልጽግና የጨረሱት። ወደ እናት ፓርቲ ያልፋለሁ። ምን አይነት የጤና ፖሊሲ ዝግጁ ናቸው? አይደለም አጠቃላይ ሳይሆን ከጤና ፖሊሲ አንጻር ያላችሁ ዝግጁነት ምን ይመስላል የሚለውን ነው።
Okay፣ በጣም አመሰግናለሁ። የጤና ፖሊሲዎቻችንን ቅድም ገረፍ ገረፍ አድርጌ ለማቅረብ ሞክሬያለሁ። አሁንም መነሻ እንዲሆንና ህብረተሰቡም እንዲገነዘባቸው እነሱ ላይ ትኩረት አድርጌ አቀርባቸዋለሁ። ጤና ላይ በከፍተኛ ደረጃ ተደራሽ ሊሆን ይገባል። የመድኃኒት ችግር አለ፣ ያ ሊፈታ ይገባል የሚል እምነት አለን። የጤና ጣቢያዎች ችግር አለ፣ ያ ሊፈታ ይገባል የሚል እምነት አለን። ከዚህ አንጻር የዋና ዋና የፖሊሲ ጉዳዮችና የማስፈጸሚያ ስልቶችን አቅርበናል። አንደኛ፣ የጤና ሽፋንን በሁለንተናዊ መልኩ ጥራቱን እና ለሁሉም ዜጋ ከከተማ እስከ ገጠር ተደራሽ ማድረግ ተገቢ ነው። ኢህአዴግም ሊሰራበት ይገባል። ሌሎች ፓርቲዎችም ሊሰሩበት የሚገባ ነው። ምክንያቱም ይሄ ዓለም አቀፍ ሁኔታዎችን የሚያካትት ነው። የማህበረሰብን ስለ ጤና ግንዛቤና እውቀት እንዲኖረው ማድረግ ነው። ስለ ጤና ግንዛቤ እንዲኖረው ማድረግ ቅድም ዶክተር ሳሙኤል እንዳነሱት በስፖርታዊ እንቅስቃሴዎች፣ በአመጋገብ፣ በአኗኗር እና ዘመኑ ደግሞ ይሄ global warming ደግሞ ወይም ደግሞ የዓለም አቀፍ ሁኔታ የሚያመጣቸው ዘመን ወለድ በሽታዎች አሉ። ለነሱን መቋቋም የሚያስችል ትምህርት መስጠት ያስፈልጋል የሚል እምነት አለን። በሱ ላይ እንሰራለን ብለናል። የህብረተሰብ ጤና አደጋዎችንና መሰል ክስተቶችን የሚቋቋምና ፈጣን ምላሽ የሚሰጥ የጤና ስርዓት መዘርጋት ይኖርብናል የሚል እምነት አለን። በርበሬ ሰርገኛ መጣ በርበሬ ቀንጥሱ ሳይሆን በጥናት ላይ የተመሰረተ ምን ችግር አለ፣ በዓለም አቀፍ ሁኔታ ላይ እየመጣ ያለ በሽታ ምንድን ነው በሚል ትኩረት ባለሙያዎች ትኩረት አድርገው ለህብረተሰቡ ሊጠቅም የሚችል ጥናት እንዲያደርጉ ግፊት እናደርጋለን። በዚህም ላይ እንሰራለን። የጤናውን ዘርፍ የሰው ሀብት ልማትና አስተዳደር ማሳደግና ማሻሻል ይገባል። በጤናው ዘርፍ ፖለቲከኛ ሊገባ አይገባም። የፖለቲከኛው ትልቁ ስራ ሊሆን የሚችለው መደገፍ፣ ማገዝ እና ለማስፈጸም አመች ሁኔታዎችን መፍጠር ይገባዋል የሚል እምነት ነው ያለን። የጤና መረጃ ጥናትና ምርምርና የእውቀት አስተዳደርን ማጎልበት ይኖርብናል የሚል እምነት አለን። የመረጃ ችግር አለ፣ የጥናትና ምርምር ችግር አለ፣ የሕክምና ችግር አለ፣ የመድኃኒት ችግር አለ፣ የመሳሪያዎች ችግር አለ። ይህን መስራት ይኖርብናል ብለን እናምናለን። የመድኃኒትና የሕክምና መሳሪያ አቅርቦትና አጠቃቀም አስተማማኝ ማድረግ ይጠበቅብናል። የመድኃኒት ችግር ነው። በአሁኑ ጊዜ የስኳር ህመም በከፍተኛ ደረጃ እየጨመረ ነው ያለ። አካል ጉዳተኞች አሉ፣ ሴቶች አሉ፣ ህጻናቶች አሉ። አዲስ በሽታ አለ፣ ነባር በሽታ አለ፣ ተላላፊ የሆነ በሽታ አለ፣ ተላላፊ ያልሆነ በሽታ አለ። እነዚህን ሁሉ በጥናትና ምርምር ማስደገፍ የሚል አቋም አለን። የጤና ቁጥጥር ስርዓት ማጠናከር ይኖርብናል የሚል እምነት አለን። የጤና ቁጥጥር ስርዓት ማለት ምንድን ነው? በርካታ ነገሮች አሉት። በአሁኑ ጊዜ ሀብታም ብቻ እየታከመበት ያለ ሁኔታ አለ። አንድ የኮቪድ ታማሚ 250 ሺህ ብር ካላስያዝክ ህይወትህ አይተርፍም የሚባልበት ሁኔታ አለ። ድሃ እንዴት ነው ሊሆን የሚችለው? መንግስት የሚሰራበት ጉዳይ አለ። በዚህ አጠናክሮ እንዲሰራ እንመክራለን። የጤና financing ን ማጎልበት ይኖርብናል። በዓለም አቀፍ ደረጃና በአፍሪካ ደረጃ ስምምነት ላይ የተደረሰው 15% ለጤና እንዲመደብ ነው። በእኛ ሀገር የተመደበው ግን 4% ብቻ ነው። ይሄ ጤናውን የትም ሊያደርሰው አይችልም። በመሆኑም ነው በአሁኑ ጊዜ ከ7 ዓመት ተምረው የተመረቁ የሕክምና ተማሪዎች ስራ የለም ተብለው ቁጭ ያሉበት ሁኔታ አለና ይሄም የጤና በጀቱ አነስተኛ 4% ብቻ ነው የተመደበው። ዶክተር ካላወቁ እንዲያውቁት ይሄ ጉዳይ መሻሻል አለበት የሚል እምነት አለን። ምናልባት በሚቀጥለው በጀት ሲያዝ በደንብ ተይዞ መሰራት ይኖርበታል የሚል እምነት አለን። የጤና አመራርና አስተዳደርን ማጠናከር ይኖርብናል የሚል እምነት አለን። የጤና አመራር ካልተጠናከረ፣ አስተዳደሩ ካልተጠናከረ፣ አስተዳደሩና አመራሩ በፖለቲካው ካልተደገፈ እና ባለሙያው ካልያዘው ጤንነታችን ያልተጠበቀ ነው። ጤንነቱ ያልተጠበቀ ትውልድ ደግሞ ሊማር አይችልም። ሊማር ያልተማረ ትውልድ ደግሞ ማምረት አይችልም። ማምረት ያልቻለ ሀገር ደግሞ ውድቀት ነው። ስለዚህ ጤንነቱ የተጠበቀ በትምህርት በማንኛውም ነገር የተጠበቀ ሁኔታ እንዲኖር ያስፈልጋል። ሌላው ዶክተርም ነክተውታል፣ የባህል ሕክምናን ማሻሻልና ሳይንሳዊ ማድረግ። እነ ህንድ በአሁኑ ጊዜ የደረሱት፣ እነ ቻይና በአሁኑ ጊዜ የደረሱበት ደረጃ ላይ የደረሱት ያላቸውን የባህል ሕክምና ሳይንሳዊ በሆነ መንገድ ለህብረተሰቡ በማዳረሳቸው ነው። እኛ ደግሞ በርካታ የባህል ሐኪሞች አሉን። በርካታ ለባህል ሕክምና የሚሆኑ እጽዋቶች አሉን። በርካታ ለባህል ሕክምና የባህልን ሕክምና የሚያውቁ ሰዎች አሉን እና ይሄን ትኩረት አድርገን መስራት ይኖርብናል።
እንደኛ ጤና በሁሉም ፖሊሲዎች እንዲካተት መደረግ አለበት የሚል እምነት አለን። በሁሉም ፖሊሲዎች ከተካተተ ጤና፣ ምክንያቱም ጤነኛ ዜጋ ካለ፣ ጤነኛ ትውልድ ካለ፣ ጤነኛ ሴቶች ካሉ፣ ጤነኛ ህጻናቶች ካሉ ጤነኛ ሀገር ይፈጠራል። የሀገራችን አንድነትም ይጠበቃል። የውጭም የውስጥም ኃይል አያጠቃንም። ምክንያቱም ጤንነቱ የተጠበቀ ትውልድ በርካታ ቁም ነገሮችን ይሰራል፣ ለትምህርትም ትኩረት ይሰጣል፣ ሀገራችንንም ያሳድጋል የሚል እምነት አለኝ። በኋላ በማጠቃለያ የማነሳቸው ጉዳዮች አሉ። አመሰግናለሁ።
እናት ፓርቲ በሰዓታቸው ጨርሰዋል። ወደ መኢአድ አልፋለሁ። 5 ደቂቃ አሉት።
መልካም፣ እኔም አመሰግናለሁ። በጤናው ሴክተር ላይ ዶክተር ያቀረቡት የመከላከል ስራ አንዳንዴ ግራ ያጋባል። እንግዲህ ያው የብልጽግና አነሳሱም ጭምር ይመስለኛል እና የተምታታ ሀሳቦች ይታያሉ። መከላከል ስንወስድ አሁን መከላከል ላይ ያተኮረ ስራ ነው የሚል ሀሳብ አንስተዋል እና ትክክል ነው። መከላከል ተገቢ ነው የሚሆን፣ ግን ተከላክለን ማንን save አድርገናል? HIV ቫይረስን ብንወስድ አሁን ያለበት ደረጃ እንደውም ተረስቷል እኮ እሱ። በአጠቃላይ በጤናው ዙሪያ ላይ የHIV ቫይረስን ዜጎች ራሳቸውን እንዲጠብቁና መከላከል እንዲቻል የተረሳ ሆኖ ተገኝቷል እና ይችን ጠቆም አድርጌ ለማለፍ ነው። ከዛ ባለፈ በጤናው ሴክተር ላይ የመላው ኢትዮጵያ አንድነት ድርጅት መኢአድ ቅድሚያ ሰጥቶ የሚሰራው በከተማና በገጠር ብሎ ሁለት ነገሮችን ለይቶ ያቀርባል። በከተማ ያሉትን አሁን ያነሳነው የHIV ቫይረስ እና ሌሎችም ተጓዳኝ የሆኑ በሽታዎች እንደ ስኳር፣ የተለያዩ ቀነሰ የሚባል ነገር የለም ሀገራችን ላይ፣ በሽታ ያው ጨመረ ነው እየተባለ ያለውም ኮቪድን ጨምሮ እነዚህን ትኩረት ሰጥቶ የሚሰራበት ነው። በገበሬው ደግሞ አርብቶ አደሩና ገበሬው ወባን በተመለከተ አሁን ከየትኛውም በላይ አምራቹን ኃይል እየቀጠፈ ያለበት ሂደት ነው ያለው የወባ በሽታ። ያንን target ያደረገ ስትራቴጂ ነድፎ መኢአድ ይሰራል። አምራቹ ኃይል እየተጎዳ ያለበት ሂደት ስለሆነ ማለት ነው። HIV በከተማና በገጠር ይለያል ማለት አይደለም። እኛ ለአሰራር እንዲያመቸን ነው ያንን ማንሳት የፈለግኩት። በሁሉም አካባቢ ይሄንን ለመቆጣጠርና ራስን ለመከላከል ትኩረት ሰጥቶ ይሰራል። ተጓዳኝ የሆኑ በሽታዎች እንደ ስኳር፣ ኩላሊት፣ ሌሎችንም እንትኖች ችግሮች ለመፍታት ቅድሚያ ሰጥተን እንሰራለን። የጤና ባለሙያዎችን በዚህ አጋጣሚ አሁን ዘመን ባመጣው ወይም ይሄ በዚህ ወረርሽኝ በኮቪድ-19 ላይ የወሰዱት ቁርጠኝነትና አገር ወዳድነታቸውን በጣም ድርጅታችን መኢአድ ያደንቃል፣ እውቅናም ይሰጣል። በተለይም በጣም በከፍተኛ ሁኔታ እየተፈራ በነበረበት ጊዜና ራሳቸውን ዛሬም ቢሆን ማለት ነው still አሁን እስካለንባት ሰዓት ድረስ ራሳቸውን አሳልፈው ሰጥተው ራሳቸውን ሕይወታቸውን የሰጡ የጤና ባለሙያዎች አሉ። በዚህ ምክንያት ከዚህ ዓለም በሞት የተለዩ ወይም ያረፉ የጤና ባለሙያዎችንም እውነት ለመናገር የተሰማንንም ጥልቅ ሐዘንና እውቅና መስጠት እንፈልጋለን። ኮቪድን ወይም ወገናቸውን ለመጠበቅ ከኮቪድ በሽታ ሲሉ ራሳቸውን አሳልፈው የሰጡ አሉና አሁንም እየሰጡ ያሉ እያገለገሉ ያሉ አሉ። በጤናው መስክ ትልቅ ተደራሽነት ለመፍጠርና የተሻለ ስራ ለመስራት ባለሙያውን ማገዝ ነው። እኔ በድርጅታችንም ቅድሚያ ሰጥተን የምንሰራው ባለሙያውን ስራውንና ባለሙያውን ማገናኘት። በየትኛውም ቦታ ላይ አሁን የተለያዩ ቦታዎች ጤና ጣቢያዎች አሉ። ከዚያ ታች ወርደው ኬላዎች አሉ። ጤና ኬላ ተብለው የሚቀመጡ አሉ፣ የሚመደቡ አሉ። ግን እየሰሩ አይደለም። በገጠር ያሉት ወደ ግብርናው የተሰማሩበት ሌላ ተጓዳኝ ስራ የሚሰሩበት ጎን ለጎን የሚሰሩበት ሂደት ነው ያለው። ሁለተኛ ደግሞ በተለያዩ የጤና ጣቢያ ላይ የተቀመጡ የጤና ባለሙያዎች ወይም እንደ ኃላፊ አድርገው ቅድም እናት ፓርቲ እንዳነሳችው የጤና ባለሙያ ለባለሙያ ብቻ ካልተው ነው ኃላፊውን ከካድሬ ጋር እያገናኘን ከፖለቲካ ጋር እያገናኘን የምንሄድ ከሆነ ስራው ስኬታማ አይሆንም። ያንን አጥርተን እንሰራለን በእኛ ፖሊሲ ማለት ነው። የጤናን ፖሊሲ ወይም የጤናን ጉዳይ ለባለሙያው ለጤና ብቻ የሚደረግበትና ነፃ ሆኖ የሚሰራበት ያለምንም ካድሬ ግልምጫና ማስፈራሪያ የሚሰራበት ሂደት ነው ሊኖር የሚገባው። ይሄንን እንከተላለን ማለት ነው። ሁለተኛው በእናቶችና ሕጻናት ላይ የሚደርሰው ችግር በተለይ በወሊድ ምክንያት በእውነት ለመናገር ከ4 ሰዓት 5 ሰዓት በላይ በሸክም እናቶች የሚጓጓዙበት ሂደት አለ።
ቅድም መግቢያችን ላይ ጤናን በተመለከተ ብልጽግና በርካታ አምቡላንሶች እንዳስገቡ ነግሮን ነበር፣ ግን የት እንዳሉ አይታወቅም። እስካሁን በገጠር ደረጃ እየሰሩ አይደለም። በከተማም ያው አንዳንዴ የሆነ ነገር ሲፈጠር ሲጮሁ ከምንሰማቸው በስተቀር አገልግሎት ሲሰጡ አይታይም እና ከዛ በተሻለ መንገድ በፊት የቀይ መስቀል አምቡላንሶች ትንሽ አገልግሎት ይሰጡ ነበር። የት እንዳሉ አይታወቁም። እንግዲህ ለመቼ ከምርጫ በኋላ ይሁን የሚሰሩት ከምርጫ በፊት እሱ የእነሱ ስትራቴጂ ነው የሚሆንና በገጠሪቷ ኢትዮጵያ ያሉ እናቶችና ሕጻናት በህመም የሚሰቃዩበት፣ እናቶች በወሊድ የሚሞቱበት፣ ተጨንቀው የሚያልፉበት ሂደትን ላለማየት መላው ኢትዮጵያ አመሰግናለሁ።
በቀጣይነት የሚሆነው የእርስ በርስ የፖለቲካ ፓርቲዎች ጥያቄ ነው የሚሆነው። በአንድ ደቂቃ ውስጥ ቀደም ሲል እንዳቀረብነው ሁሉ በአንድ ደቂቃ ውስጥ ጥያቄዎችን ማቅረብ ይጠበቅብናል። ብልጽግና እድሉን እሰጣለሁ። ለፓርቲዎቹ ጥያቄ ማንሳት ይችላሉ።
በጣም አመሰግናለሁ። የተፎካካሪ ፓርቲዎች በዚህ በጤና መስክ ብልጽግና ከለያቸው ችግሮች የተወሰኑትን ያውቃሉ የሚል እውቅና መስጠት እፈልጋለሁ። በጤና ዘርፍ ያለውን ዝርዝር ችግር የተለየ መፍትሄ የተቀመጠለት ስራ የተጀመረ ነው። ከዚህ አንጻር ብልጽግና ለተፎካካሪ ፓርቲዎች ማቅረብ የምፈልገው እውቅና መስጠት ላይ በተለየ መኢአድ እንዲመልሱልኝ የምፈልገው መከላከል ማንን እንዳዳነ እስካሁን ግልጽ ካልሆነ፣ ኢትዮጵያ በእናቶች ሞት፣ በህፃናት፣ በጨቅላ ህጻናት ሞት ከነበረችበት አስከፊ ደረጃ እዚህ የደረሰው በእድል በሎተሪ ነው ብላችሁ ነው ወይ የምታምኑት ነው ወይስ ሰዎች ሰርተው ያመጡት ውጤት ነው? ለዚህስ እውቅና መስጠት አይገባም ወይ የሚል ጥያቄ ማንሳት እፈልጋለሁ። ለዶክተር የባህል ሕክምና በሳይንስ መደገፍ አለበት። ለእናት ፓርቲ የምናቀርበው ይሄን የባህል ሕክምና ከዩኒቨርሲቲዎች ጋር በሳይንስ በትምህርት ውስጥ እንዴት አድርጋችሁ ነው የባህል ሕክምና ለኢትዮጵያም ለዓለምም ለአፍሪካም ፈውስ ለማድረግ የምታነሱት? ብልጽግና እስካቀረባቸው መፍትሄዎች ምን የተሻለ ነገር ይዛችኋል የሚለው ለሁለቱም እንደዚሁ ማንሳት እፈልጋለሁ።
አመሰግናለሁ። እናት ፓርቲ ጥያቄዎትን ማቅረብ ይችላሉ።
አመሰግናለሁ። በአሁኑ ጊዜ በሀገራችን ከፍተኛ የሆነ የመድኃኒት ችግር ይከሰታል። የስኳር በሽተኞች የመድኃኒት እጥረት ይታይባቸዋል። የስኳር መመርመሪያ ማሽኖች የሉም። አንዳንድ ሕክምናዎችም ውጭ ካልተሄደ በስተቀር ሕክምና የማይሰጥባቸው ሁኔታዎች አሉ። እንደሚገባኝ መድኃኒትና የሕክምና እቃዎችን ለማስገባት ሙሉ በሙሉና በሀገር ውስጥ ለማድረግ ችግር ሊኖር እንደሚችል እገነዘባለሁ። የውጭ ምንዛሬም ችግር ሊኖር ይችላል። ነገር ግን ጤና ከሁሉም በላይ መቅደም አለበትና እነዚህን መድኃኒትና የሕክምና እቃዎችን አንደኛ ነገር የውጭ ምንዛሬ ቅድሚያ ተሰጥቶ ወደ ሀገር ውስጥ የሚገባበት መንገድ ፖሊሲ ነድፋቸዋለኝ። ሁለተኛ ሁልጊዜ ከውጭ ስናመጣ መኖር የለብንም እና እነዚህን እቃዎች በሀገር ውስጥ ለማምረት በግል፣ በ partnership፣ በመንግስት የታሰበ ምን ነገር አለ?
መኢአድ።
አመሰግናለሁ። ዶክተር ሳሙኤል አንድ ጥያቄ ነው የማቀርበው። ለባህል ሕክምና እውቅና እንሰጣለን፣ በሰለጠነ መንገድ በሳይንሳዊ መንገድ አገልግሎት እንዲሰጥ እናደርጋለን ብለዋል እና አንድ ምሳሌ ማንሳት እንችላለን። የጣናን እምቦጭ በተመለከተ አንድ ግለሰብና የባህል ሐኪም የሆኑ አንድ ግለሰብና እሱ የሚመሩት ከፍተኛ የትምህርት ተቋም መድኃኒቱን ላገኘው ወይም ለሰራው የባህል ሐኪም እውቅና ላለመስጠት እውቅና ለእኛ ካልሆነ ብለው የሚጨቃጨቁበት መድረክ ነበርና ይሄን ያውቁታል ብዬ አስባለሁ። ይሄ እውቅና የባህል ሕክምናን እውቅና ከመስጠት ጋር እንዴት ያውታል? የባህል ሕክምና እየሞተ እንዲሄድ እየተገፋ እንዲሄድ እየተደረገበት ያለ ነው በከፍተኛ የትምህርት ተቋምና እሱ እንዴት ያውታል ይሄንን የሚል ጥያቄ ለማንሳት ነው። አመሰግናለሁ።